በአሁኑ ወቅት የአርሶ አደሩን ሕይወት በመቀየር በኩል ከፍተኛ አስተዋጽኦ እያበረከቱ ከሚገኙ የአትክልትና ፍራፍሬ ሰብሎች መካከል ድንች በግንባር ቀደምትነት የሚጠቀስ ነው። በዚህም ድንችን ምርታማነቱን በሚያሳድግና በሽታ የመከላከል አቅሙን በሚያጎለብት ቴክኖሎጂ ለመደገፍ በግብርና ምርምር ተቋማት በስፋት እየተሰራ ነው። በዚህም በአማራ ግብርና ምርምር ኢንስቲትዩት ስር የሚገኘው የአዴት ግብርና ምርምር ማዕከል ምርታማና በሽታን የሚቋቋሙ የድንች ዝርያዎችን በማፍለቅ፣ በማላመድ፣ በማባዛት አርሶ አደሩን ተጠቃሚ ለማድረግ አበክሮ እየሰራ ይገኛል። ማዕከሉ እንደ ሀገርም ብሔራዊ የድንች ምርምር ፕሮግራም አስተባባሪ ነው። በመሆኑም ማዕከሉ ለድንች ተስማሚ በሆኑ ደጋማ የክልሉ አካባቢዎች የተሻሻሉና በሽታ የመቋቋም አቅም ያላቸው የድንች ዝርያዎችን በማስተዋወቅ አርሶ አደሩን ተጠቃሚ ማድረግ ላይ ይገኛል።
የአዴት ግብርና ምርምር ማዕከል አተኩሮ ከሚሰራባቸው የአትክልትና ፍራፍሬ ሰብሎች አንዱ ድንች ነው። በተለይም ደግሞ ማዕከሉ የሀገሪቱን የድንች ምርምር የሚያስተባብር በመሆኑ ከፍተኛ የሆነ የድንች ጸጋ ያላቸው አካባቢዎች መሰረት አድርገን እየሰራን ያለ ነው። በተለይ ደግሞ በደጋማው አካባቢ በደቡብ ጎንደር እና በምዕራብ ጎጃም ባሉ የደጋማ ወረዳዎች ላይ በሰፊው እየሰራን ያለ ነው። በተለይ በዚህ 3-4 ዓመት ውስጥ በቅድመ ማስፋት እያልና ብዙ አርሶ አደሮችን እያሳተፍን ግብርናው ማነቆ የሆነበትን ለማስፋት ችግር የሆነበትን ነገር እንደ ድልድይ በመሆን ከዋና ስራችን ወጣ ብለን በቅድመ ማስፋት ስራ እየሰራን አርሶ አደሩ የበለጠ እያስተዋወቅን ፍላጎት ያደረበት ሁኔታ ነው ያለው።
ከእነዚህ አካባቢዎች አንዱ የሰከላ ወረዳ ነው። ወረዳው በድንች አብቃይነቱ የታወቀ አካባቢ ሲሆን የህብረተሰቡም ዋነኛ የገቢ ምንጭ ነው። ይሁን እንጂ ይህ አርሶ አደሩ የሚጠቀመው የአካባቢ ዝርያ በሂደት ምርታማነቱና በሽታ የመቋቋም አቅሙ በመቀነሱ አርሶ አደሮች በሚፈለገው ልክ ተጠቃሚ መሆን አልቻሉም።
ዛሬ ቀደም የነበረው የድንች ምርትና ምርታማነት በጣም ድሮ ገና እኛ ሕፃን እያለን ገና ይሄ አተራባ ምናምን የሚባለው ድሮ ቀይ ድንች ነበረ፣ አባሎ እጅግ አባሎ የሚባል፣ በኋላ መካከለኛ ግን ደግሞ አተራባ እንደመጣ ምርት ይሰጥ ነበር። አሁን ግን ቢያንስ በርካታ ጊዜ ነው ምርት መስጠቱ ትቷል። ያው ዝም ብሎ ያው እያገላበጠ በየአመቱ እንጥለዋለን፣ በየአመቱ እንጥለዋለን፣ በየአመቱ እንጥለዋለን ብቻ ዝርያውን እንጂ ምርት ግን የታሰበውን ታህል በዚህ በአዲሱም ድንች አይነት በዚህ ዛሬ በምናየው ድንች አይነት ምርት የምንፈልገውን ታህል አናገኝም።
እዚህ ዘር ተጠቅመን አናውቅም ነበር። እኛ ሀገር የምናመርት ድንች ነው እና ጤፍ ነው እንጂ ሌላ አዝመራ የለንም። እንደገና አስል የሚባል ነገር እያከረረ እያከረረ ባዶ እጃችንን አስቀርቶናል። አሁን ያያችኋት ያቺ ድንች የጣልሁት የወትሮ ስጥለው ብዙ 10 ዓመት ወራክስ የጥለው ነበር። አሁን ያስል ሲያከረው ምን አደረኩኝ? 3 ጊዜ ጤፍ አደረኩት የተራተራውን፣ እንደገና ሰመሬታ አደረኩት። የሰመሬታውን አሁርቼ መስኖ አረኩት። የመስኖ ማሳርሼ ያን ድንች ልጥለው ሳለ ይሄ ድንች መጣልኝ።
ለሰከላ ወረዳ በጣም potential ና የተሻለ ምርት ሰብል የሚባለው ድንች ነው። ይሄ ነው እንግዲህ እስካሁን በስፋት ሲመረትም የነበረው። ድንች እስከ 400 ኩንታል ባለፉት አመታት ይገኝ ነበር። ከተወሰነ አመታት ወዲህ ግን በበሽታ ምክንያት፣ በአፈር ለምነት ምክንያት፣ በዝርያ ማጣት ምክንያት ከምርት ውጭ ሆኖ ነው የቆየ። ይሄ ሌላ ቦታ በፊት የዘር ምንጭም የምርት ምንጭም ሆኖ የቆየ ወረዳ ከሌላ ቦታ ነው ሲያመጣ የነበረ። አሁን ባለው ምርታማነት ሁኔታ ከነበረው ከ400 ኩንታል ወደ 60 ኩንታል ወርዷል። በተጨባጭ የአካባቢ ዘርም ስለሆነ እኛ በየጊዜው የድህረ ምርትና ቅድመ ምርት ግምገማ መረጃ እንወስዳለንና እዛ ላይ ስንወርድ ያለውን በሄክታር 80 ኩንታል፣ 60 ኩንታል በጣም ዝቅተኛ ነው የነበረና ከድንች ወረዳው ከድንች ምርትም ውጭ ሆኗል።
ይህን የተረዳው የአዴት ግብርና ምርምር ማዕከል በሰከላ ወረዳ ሳውሳ ቀበሌ በለጠና ጉደኔ የተሰኙ የተሻሻሉ የድንች ዝርያዎችን በአርሶ አደሩ ማሳ ላይ የቅድመ ማስፋት ስራ እየሰራ ይገኛል።
በዚህ በ NFG ፕሮጀክት ድጋፍ በሰከላ ወረዳ በዚህ ቀበሌ ዛሬ በመስቀል ያየናቸው የጎበኘናቸው ስራዎች አሉ። በሁለት ዝርያዎች ናቸው የመጣ ነው። እነዚህም አሁን ዛሬ እንዳየነው በጣም በጥሩ ሁኔታ ነው ያለነው ያየነው። አርሶ አደሩ በጣም ተደስቷል። አርሶ አደሩ ምንም ነገር በምግብነት ሳያውለው ለዘር እንደሚጠቀምበትና ይህንም ደግሞ ዘር የሚያከማችበት የመጋዘን ያዘጋጀ በመሆኑ በሚቀጥለው ዓመት ለአካባቢው አርሶ አደር አርሶ አደር ለአርሶ አደር እየተለዋወጠ የበለጠ አርሶ አደር ተደራሽ የሚሆንበት ሁኔታ እየተፈጠረ ነው ያለው ማለት ነው። ከዚህ በፊት ከነበሩት ዝርያዎች በጣም የተሻሉ ናቸው። በቆይታ አቅማቸውም እንደዚሁ ሳይበላሹ ለተወሰነ ጊዜ የመቆየት አቅማቸው ከሌላው ዝርያ በጣም የተሻለ ነው። በዋናነት ደግሞ ምርታማነቱና ከበሽታ መቋቋማቸው ነው። ከሌሎች ይልቅ በበሽታን ተቋቁመው ጥሩ ምርት የሚሰጡ ዝርያዎች ናቸው።
በዚህ አመት በተለይ የዝርያ ችግርም ስለነበረብን የአዴት ግብርና ምርምር ሁለት አይነት ዝርያዎችን በለጠና ጉደኒ 50 ኩንታል አምጥቶልናል። ይህን የመጣውን 50 ኩንታል በ2.5 ሄክታር ላይ ነው ያስቀመጥነው።
ይህ የአካባቢውን የድንች ምርት በማሳደግ የአርሶ አደሩን ኢኮኖሚያዊ ተጠቃሚነት ማሳደግ በኩል ትልቅ ተስፋ ተጥሎበታል።
ይሄ ድንች መጣልኝ። አሁን ጥዬ ባይን ይታያል። ጥሩ ውጤት አገኛለሁ፣ አንድ 50 ኩንታል አገኛለሁ ብዬ ተስፋ አለኝ።
በምክረ ሀሳቡ መሰረት እኛም መሬታችን አዘጋጅተን እንግዲህ በሄክታር ከ80 ኩንታል በላይ እናገኛለን ብለን እናስባለን። ዛሬም ድንቹ ያው ስናየው የተጣለ ግንቦት 4 ቀን ነው እና እስከ ዛሬ ድረስ ምንም ችግር የለበትም። ያው የምችም የምንም እንትን አይታይበትም፣ በሽታም አልተከሰተበት። ያኛው ግን ገና በግንቦት ነው እንትን ያለው፣ ያ ነባሩን ዘር በግንቦት ነው። ግንቦት ዛሬ ቅጠሉም የለ፣ በግንቦት ነው ቅጠሉን ሁሉ ያራገፈ እና ስለዚህ ያው በተስፋ ያው እንግዲህ ምርት ይሰጠናል ብለን እናስባለን። ወደፊትም እንደዚህ አይነት ድንች አዳዲስ ዝርያዎች ወደዚህ ቢገባልን ያው በተስፋ እየተቀበልን እኛም ምርትና ምርታማነትን ያው እናመርታለን። ለእኛም የምግብ ዋስትናችን እኛ የገጠሮችም የምግብ ዋስትናችን አረጋግጠን ለከተማው ሰውም እንተርፋለን ብለን እናስባለን።
የኛ ተስፋ ይህ ዘር ሲመጣ ትልቅ ነው፣ ወረዳውን ይታደጋል ብለን ያሰብነው ዘር የሌለንንና የአካባቢው ዘር የነበረውን ወደ ተሻሻለ ዝርያ ይቀይርላል ብለን ተስፋ ያደረግነው። እንዳሰብነውም አሁን በምናየው መንገድ ጥሩ ተስፋ ያለው ዘር በተለይ በእርግጠኝነት ባለፈው አመት ከ300 እስከ 400 ስናገኝ የነበረውን አሁን በዚህ አመት እናገኛለን ብለን ያሰብነውና እዚህ 2.5 ሄክታር ላይ ከ300 ኩንታል በላይ ብናገኝ ለሚቀጥለው አመት የተሻለ 10 ሄክታር 5 የምንደርስበት ሁኔታም ስለምናመቻች ጥሩ ተስፋ ነው እኛ የጣልንበት። እስካሁንም ምንም ነገር የበሽታ ሁኔታ በሽታ በመቋቋም ያለው ሁኔታ እንደምታዩት ጥሩ ነው። በሽታም የለበት፣ በጥሩ ሁኔታ ነው ያለና ጥሩ ተስፋ የጣለበትና የአርሶ አደሩን ሕይወት ሊቀይር የሚችል በተለይ አሁን ድንች ውድ ነው። ድሮ ይደፋ ነበር። አሁን ባለው ሁኔታ ደግሞ በጣም ውድ ነው። በአንዴ ሀብታምም የሚያደርግ ነው፣ በአንዴም የሚለውጥ ስለሆነ ከዚህም አኳያ ጥሩ እንትን አለው። ከዛ ውጭ እዚህ ቀበሌ ላይ በአጋጣሚ ዘር ብዜት አለ። የዘር ብዜት ማህበር ስላለ እኛ ያሰብነው ይህን ዘር ሰብስበን ሳይባክን ወደ ዘር ማህበሩ አስገብተን ለሚቀጥለው አመት የዘር ምንጭ እንዲሆን ነው የፈለግነው።